ሰላም ሰላም የዩቲዩብ ተከታታዮቼ እንዴት ናችሁ? በባለፈው ቪዲዮ አቡነ ሀራ ድንግል ገዳም በመሄድ አንድ ቪዲዮ post አድርጌላችሁ እንደነበር አይታችሁታል። በዛ ቪዲዮ ብዙ ሰዎች በ comment ገዳሙ የት እንደሚገኝ ጠይቃችሁኝ ነበር። እነሆ ዛሬ በክፍል 2 ቪዲዮ ሙሉ መረጃውን ይዤላችሁ ቀርቤያለሁ። ተከታተሉኝ።
በቅዱስ ቄርሎስ፣ በቅዱስ ጎርጎርዮስ፣ በቅዱስ ባስልዮስ ንስጥሮስን ለማውገዝ በኒቅያ በተሰበሰቡ ሃይማኖታቸው በቀና በ318 ሊቃውንት ቀን ንስጥሮስን ለማውገዝ በኤፌሶን በተሰበሰቡ
እኔ የሄድኩት አዲስ አበባ የሚገኘው የአቡነ ሀራ ድንግል ገዳም ነው። እሱም የሚገኘው በተለምዶ ሀያት ገብርኤል በሚባለው አካባቢ ወይም ጣፎ ከሚባለው አካባቢ የ30 ደቂቃ ወይ የ25 ደቂቃ የእግር መንገድ አለው። እንደምትመለከቱት ትንሽ ወደ ውስጥ ያስገባል። በመኪናው በታክሲ ለምትመጡ ሰዎች ሀያት ገብርኤል ጣፎ ብላችሁ መታችሁ ከዛ በኋላ በእግራችሁ መሄድ ትችላላችሁ። ወይ በቤት መኪና የምትመጡ ሰዎች ደግሞ ወደ ውስጥ እስከ መጨረሻ ድረስ ባይገባም የተወሰነ ድረስ ይገባል። ከዛ በኋላ መኪናችሁን ፓርክ አድርጋችሁ በእግር እንደምታዩት ወደ ውስጥ መግባት ትችላላችሁ። እንደምትመለከቱት በጣም ብዙ ጸበልተኞች አሉ። እነሱ በጣም በጠዋት መጥተው ነው ሰልፍ የያዙት። እኛ እንደ አጋጣሚ ሆኖ ረፈድፈድ አድርገን ነበር ቦታ የደረስነው እና ለመጠመቅ አልቻልንም።
ሰልፉ ምንድን ነው? ሰልፉ
ከበረከቱ ተካፋይ ለመሆን አሁን ወደ ገዳሙ ወደታች እየወረድን ነው። ገዳሙ ያለችው ከተራራ ስር ነው። ከላይ ያለው መጠመቂያ ቦታ ነው እና አሁን ወደታች እየወረድን ነው።
እየተመለሰ ነው።
ጸበል ለመጠመቅ የሚሄዱ ምዕመናን ናቸው እነዚህ።
እንዲቀርብ ወደርሱ አዘዘ ጌታ። እግሩን አጥበዋለሁ ወድቄ በእንባዬ፣ እግሩን አጥበዋለሁ ወድቄ በእንባዬ። በጃችሁ ባለውለታዬ ባለውለታዬ ከአመድ አነሳኸኝ ከትቢያ ተጥዬ ተመስገን።
ዳገቷ በጣም ከባድ ነች። አሁን ያለንበት አቡነ ሀራም ገዳም ነበር። አሁን ተሳልመን እየተመለስን ነው።
ቤተክርስቲያን መምረጥ የሚችል
እውነት ነው።
እንዴት እንደሚያሰማ።
ይግለጽልሽ። ለማንኛቸው
እሱ ነው ዋናው ነገር።
ነበረችት እንዴት የምትባል እንትን
በድንግል።
ከቤት 5 ሰዓት ነው።
አሁን ወዴት እየሄደ ነው?
እዚህ አንድ ገዳም አለ፣ ላሳይህ ነው።
ምን የሚባል ገዳም? እ?
አንድ ቀን መጥቼ ለማን ያሉት እንዴት እንደሚያምር ብታይ። አንድ ቀን ብቻ
እሺ። አዎ። በጣም ቁልቁለታማ ነው። በፍጹም አይ እኔ ችግር የለም እንዴ።
ጫማ ይዛል። ጫማ ደህና ነው።
አዎ።
እንደምትመለከቱት መንገዱ በጣም ከባድ መንገድ ነው። በጣም ቁልቁለትና ዳገት የሚበዛበት ነው። ታማሚ ህመማን ታማሚ ሰው ይዞ ለመምጣት በጣም ነው የሚከብደው። ግን መጠመቂያ ቦታው ከላይ ስለሆነ እዛ ድረስ መጥቶ ታማሚ መጠመቅ ይችላል።
በጣም ገደላማ ቦታ ነው ያለችው ቤተክርስቲያኗ።
ከታች ያለችው ገዳሟ ነች። ገዳሟ በጣም ትንሽዬ ነች። በመጨረሻም ይህን ቪዲዮ የምትከታተሉ የጻድቁ አባታችን አቡነ ሀራ ድንግል ልጆች ይህን ቪዲዮ share እና like በማድረግ በጣም ብዙ ሰዎች ቦታው ድረስ ሄደው የበረከቱ ተካፋይ እንዲሆኑ፣ እንዲሁም ከተለያዩ የደዌ በሽታ በተለይ ከካንሰር በሽታ እንዲፈወሱ የበኩላችሁን እንድታደርጉ በእግዚአብሔር ስም ጠይቃችኋለሁ። አመሰግናለሁ።
በደንብ ለምን አለበሱም? ማሚዬ ሰላም። አሜን እናቴ።
በጣም አስቸጋሪ ነው።
እንዲህ ይላል። በየዘር